ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ እያልኩኝ ለቻናሌ አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን ትጫናላችሁ ማለት ነው። ከዛ በመቀጠል አሁን እዚህ ጋር በፎቶ የምታዩቸው የምግብ አይነቶች ቻናሌ ውስጥ ተሰርተው ያሉ ቪዲዮዎች ስለሆኑ በምትፈልጓቸው ሰዓት ገብታችሁ ማግኘት ትችላላችሁ ማለት ነው። እና ከዛ በመቀጠል ለዛሬ ይዤላችሁ ወደ መጣሁት ነገር እገባለሁኝ። ለዛሬ ይዤላችሁ የመጣሁት በቤታችን ውስጥ እንዴት ገንፎ እናገነፋለን የሚለውን እሱን እንግዲህ እኔ የሰራሁትን ገንፎ እንዴት እንደሰራሁት ላሳያችሁ ነው የመጣሁት። ይኸው አሁን እዚህ ጋር የምታዩትን ገንፎ ያዘጋጀሁበትን ወይም የሰራሁበትን ያገነፋሁበትን ዘዴ እሱን ላሳያችሁ ነው ማለት ነው። እና በቅድሚያ ይኸው እዚህ ጋር ድስቴን ጥጄ ውሃዬን አፍልቻለሁ። እሱ ላይ ጨው አደርግበታለሁ ማለት ነው። ከዚህ በመቀጠል ትንሽዬ ዘይት እናደርግበታለን። ምክንያቱም ድስታችን እንዳይዝብን ማለት ነው። ትንሽ ዘይት እናደርግና ያው ጨዋችን ከሟሟ በኋላ በቀጥታ ዱቄታችንን ጨምረን እንግዲህ ከማማሰል እንጀምራለን። ይኸው የተዘጋጀ የተነፋ ዱቄት አለኝ። አሁን ዱቄቴን ጨምሬ ማገንፋት እጀምራለሁኝ ማለት ነው። አሁን ይኸው ይህን ይመስላል የኔ ዱቄት። እዛ አማስለዋለሁኝ። ጠንከር ካለብን ደግሞ በደንብ አድርገን ማሸት እንጀምራለን ማለት ነው። እንግዲህ ገንፎ ትንሽ ጡንቻ ይፈልጋል እና የተወሰነ ጉልበት ስለሚፈልግ በደንብ መታሸት መቻል አለበት። እጃችንን ነው የሚያሳምመን፣ ግን ካላሸነው ደግሞ አይጣፍጥም። እንዲሁም ደግሞ ትንሽ ማለት ብቻ አሪፍ አይሆንም እና እኔ ገንፎ በደንብ ሲታሽ ነው ደስ የሚለኝ እና እንደዚህ እያደረግኩኝ እሽት እያረኩ ነው እኔ የምሰራው ማለት ነው። እንደዚህ ሲደርቅብን ደግሞ ውሃ ጠብ ጠብ እያደረግን በደንብ አድርገን እናሸዋለን፣ እንዲሁም ደግሞ እናበስለዋለን ማለት ነው። ለስለስ እንዲያደርግልን የፈላ ውሃ ምንም የጣዕም ለውጥ አያመጣብንም የፈላ ስለሆነ ማለት ነው። ቀዝቃዛ ውሃ ግን እንዳትጠቀሙ፣ ቢፈላ ነው የሚመረጠው ማለት ነው። እና እንዲህ እያደረግን በደንብ አድርገን እናሸዋለን። ይኸው አሁን ልስልስ እያለ ይመስላል አይደል? ገንፎዬ አሪፍ ነው፣ አሪፍ እየሆነልኝ ነው። እና በደንብ አድርጋችሁ እሹት። እኔ እጄ እስኪቃጠል ድረስ ነው ማሸው። እና ይኸው እንዲህ እያደረግን እሽት እናደርገዋለን ማለት ነው። አለበለዚያ ዱቄቱ ሁላ ተቋጥሮ ልታገኙት ትችላላችሁ፣ እንደዚህ ካላሻችሁት። እንዲህ እያደረግን ስናሸው በደንብ እንትን እያለ ይመጣል፣ ጥቅልል እያለ ነው የሚመጣው እሱ ራሱ እየበሰለ ሲሄድ ማለት ነው። እና እንዲህ እያደረግን እሽት ማድረግ አለብን። አሁንም ትንሽ ውሃ ስለሚያስፈልገው ይኸው ትንሽ ውሃ አረኩበት ብስል እንዲልልኝ ማለት ነው። አሁን የተወሰነ ከድኜ ትንሽ አበስለዋለሁኝ ማለት ነው። እንፋሎቱ በደንብ አሪፍ ያደርገዋል፣ ያለሰልሰዋል። እና ትንሽ ደቂቃ ክድ እናደርገዋለሁ ማለት ነው። ውሃ ስላረኩበት አይዝብኝም ቂጡ። እና ያው እንደዚህ ያረኩትን ውሃ ደንብ አድርጌ አዋህደዋለሁኝ ማለት ነው። ምርጥ እየሆነልኝ ነው። ይኸው እያረግን ደንብ አድርገን እናሸዋለን። አሪፍ ገንፎ እና እንዲህ እያረግን በደንብ አሽተን ነው እንግዲህ ገንፎ የምንሰራው። እንዲያርጋችሁ በደንብ ታሹታላችሁ ማለት ነው። ማለት ሲበስል ያስታውቀናል፣ እሱ ራሱ ጥቅልል ይላልና እንደዛ ማወቅ እንችላለን። ወይም ደግሞ ማሽተት እንችላለን። መብሰል አለመብሰሉን ለማወቅ ስናሸተው ያስታውቀናል። ያልበሰለው እህል እህል ይላል፣ የሆነ ዱቄት ዱቄት የማለት ባህሪ ያለው። ሲበስል ደግሞ የበሰለ ምግብ ያው እናውቀዋለን። ያው ታይቶም ይታወቃል፣ ተሸቶም ይታወቃል።
እያረግን በደንብ አርገን እናገነፋለን ማለት ነው። እንግዲህ አሁን ገንፎዬ እየበቃው ነው። ብሉኝ ብሉኝ ደረጃ ደርሷል። እና ይሄንን ይመስላል። አሪፍ አድርጌ ነው እንግዲህ እየሰራሁኝ ያለሁት። እንዲህ አድርጋችሁ በደንብ ስታሹት ይኸው ጥቅልል ነው የሚለው እሱ ራሱ። ስለዚህ አሁን ገንፎዬ እየበቃው ነው ማለት ነው። እዚህ በኋላ በቃ አንድ ሽት ካደረኩት ይበቃዋል። እና ይኸውላችሁ ይሄንን አድርጌ እንደዚህ አድርጌ ነው የሰራሁት ገንፎዬን። ያላችሁ እንግዲህ አሪፍ እየሆነልኝ ነው። እና አሁን ገንፎዬ ታሽቷል፣ ይበቃዋል። አሁን እሳቴን አጥፍቼ በቃ አወጣዋለሁኝ ማለት ነው። ይኸው ሳህን አዘጋጅቻለሁ። ትንሽዬ ዘይት አድርጌበታለሁኝ ቂጡ እንዳይዝብኝ ማለት ነው። ከዛ ይኸው ስንገለብጠው ምንም እንትን ማለት አያስፈልግም፣ እዚሁ ብቻ ማስተካከል ነው። ምክንያቱም ድስቱ ላይ በጣም አሪፍ ስለሆነልን ምንም ነገር አይፈልግም። ይኸው ዘይቴን እያነጠርኩኝ ነው በኮሮሪማ ማለት ነው። አሪፍ ነው የሚሆነው በኮሮሪማ ስታነጥሩት ዘይቱንና ዘይቱ እንደዚህ ተነጥሮ እንግዲህ ይኸው እዚህ ገብቷል። ይህንን ይመስላል። እንደምትወዱት እንግዲህ ተስፋ አደርጋለሁኝ። እንደዚህ እያደረግን በቤታችን እንሰራለን ማለት ነው። ከወደዳችሁት like እንዲሁም share አድርጉልኝ። ሀሳብ አስተያየቶቻችሁን ከቪዲዮ ስር አስቀምጡልኝ። ያነሰ የበዛ የጎደለ ነገር ካለ ሁሉንም ነገር በሀሳብ ብትገልጹልኝ በጣም ደስ ይለኛል። ምክንያቱም ሀሳብ ብዙ ነገሮቻችንን እንድናስተካክል ያደርገናል ማለት ነው። እና እንግዲህ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። መልካም ጊዜ ይሆንላችሁ ውዶችዬ። Bye።